አርሶ አደር ለማ ደባሶና ኢትቻ ሰቦቃ ነዋሪነታቸው በምዕራብ ሸዋ ዞን ደንዲ ወረዳ ዋሞራ ሶቆ ቀበሌ ነው። ኑሯቸውን በእርሻ ስራ የሚመሩት አርሶ አደሮቹ የሰጡትን የሚቀበል ለም አፈር የታቀፈ የእርሻ መሬት ቢኖራቸውም የግብርና ግብዓት እጥረት፣ የሙያ ድጋፍ ማጣትና የአስተራረስ ችግር ውጤታማ እንዳይሆኑ አድርጓቸው ድካማቸውን ከዕለት ጉርስ እንዳይዘል አድርጎባቸዋል።
አዎ፣ መጀመሪያ ያው ዝም ብለን ሳንደራጅ ያው ዝም ብለን እየዘራራን ነው እየፈለግነው እህል ያው እንደ አካባቢ እንደ ሁኔታው እንዘራለን።
በድሮ አተራረስ እንዲህ አልነበረም። በጣም መሬቱ የተበላሸና ምርታማ ያልሆነ ነገር ምርት እያመረርን የማጥፋት ጉዳዮች ይኖራሉ። በድሮ አተራረስ ማለት ነው።
ካለፉት 4 ዓመታት ወዲህ አርሶ አደሮቹ በማህበር ተደራጅተው በኩታ ገጠም እርሻ ስንዴና ጤፍን በማምረት ላይ ይገኛሉ። የግብርና ባለሙያዎች ድጋፍ፣ የምርጥ ዘር አቅርቦትና አስተራረስ ተዳምሮ ውጤት ማምጣት መጀመራቸውን ነው ያነሱት አርሶ አደሮቹ።
አሁን በማህበር ከተደራጅተን አሁን በክላስተር በጤፍ ላይ አሁን እንደሚታዩት በጤፍ ላይ 110 ሄክታር ነው። 86 ሰው ሆነን እዚህ ላይ ተደራጅተን ያለ ነው። አሁን ጤፉ እንደሚታዩት ደስ የሚል ነው። መጀመሪያ ዝም ብለን ስንዘራ በምርቱ ላይ ከሄክታር ከ10 እስከ 12 ኩንታል ነው የሚገኘው። አሁንም ከሄክታር እስከ 24 እስከ 28 ኩንታል እያገኘው ነው። በግብርና በኩል ተደራጅተን እነሱም እያገፉን እየደገፉን እየሰራን ነው የምንገኘው።
ድሮና በአሁኑ በጣም ይበላለጣሉ። በአሁኑ ሰዓት የተሻሻለ የተሻሻለ ማለት ነው። ድሃዎች የሚጠቀሙበት፣ ሀገሪቷ የምትጠቀምበት፣ አሁን በዚህ አይነት ሀገሪቷ የምትሰራና የምታመርተው ከሆነ ኢትዮጵያ በምርት ተጠቃሚ ሆና ለሀገሪቱ ለውጭ ሀገርም ተጠቃሚ ትሆናለች ብዬ ነው የማምነው።
ከእጅ ወዳፍ የነበረው የአርሶ አደሩ ሕይወት ጭምር እየተቀየረና ራሳቸውን በኢኮኖሚ እያሻሻሉ እንደሚገኝም ነው አርሶ አደሮቹ የተናገሩት።
መጀመሪያ አንድ በሬ ያለው ሶስት በሬ፣ ሁለት በሬ ያለው አራት በሬ እያለ ሰው በጣም ከመጀመሪያ በጣም ወደ ላይ እየጨመረ እድገት ላይ እየጨመረ እየሄደ ነው። ጠቅላላ ገበሬ ማለት ነው። ከ4 ዓመት ወዲህ መጀመሪያ ቤት ያሌለው ቤት ራሱ ሰርቶ በማህበር ብዙ ደረጃ ላይ እያለ ስለሆነ ለወደፊቱ በጣም ሩቅ ቦታ ይሄዳል ብለን ነው እያሰብን ነው።
በጣም ደስ የሚል ምርት ነው። በጣም ይኸው በአይናችንም እያየን ደስ የሚል ነው። እግዚአብሔር በሰላም ያብላን እንጂ በጣም ደስ የሚል ነው። እንደዚህማ እንደዚቹ ከዘለቀማ በጣም ደስ የሚል ቆንጆ ነገር የሚመጣ ነው የሚመስል።
ድሮ ድሃ ነበርን። አሁን ክላስተር ከመጣ ወዲህ መንግስት በዚህ ክላስተር ውስጥ ድሃዎችን እያቋቋመ ድሃዎችን እያሳረሰ ይገኛል። ድሃዎችን በውስጣቸው እያደጉ ነው ያሉት። በጣም እያደጉ ነው ያሉት።
በዚህ ወረዳ ከቅርብ ዓመታት ወዲህ እየታየ ያለው የስንዴና የጤፍ ምርት ውጤት የግብርናው ዘርፍ በአስተራረስ ዘምኖ እንዲሁም ተቀናጅቶ ከተመራ ኢትዮጵያ ከራሷ አልፎ ለዓለም የምትተርፍ ለመሆኑ ማረጋገጫ ነው ብለዋል።
ኢትዮጵያ ሰፊ መሬት አላት፣ ብቁ መሬት አላት፣ ምርታማ መሬት አላት፣ ምርታማ ሰው አላት። ስለዚህ አገር ውስጥ እርሻ ውስጥ ገበሬዎች ውስጥ ገብተው እንዲህ ቢያሰሩ ኢትዮጵያ በቅርብ ቀናት ውስጥ ከድህነት ትወጣለች።
እኛም እውነቱን ከሆነ በእውነቱ ከኛ ተርፈ ለሌላ ሀገር የምንሆን ይሆናል። አሁን ጠቅላላ እንዳለ ከተያያዝን በእኛ ምርት መሬታችን በጣም ለም ስለሆነ ለውጭ ሀገር ለመቅረብ እየሞከረ ነው ለወደፊት ያለን ማለት ነው።
በኦሮሚያ ክልል የኩታ ገጠም እርሻ ከዓመት ዓመት እየጨመረ የመጣ ሲሆን በ2013/14 የመኸር ምርት ዘመን 52% የነበረው የኩታ ገጠም እርሻ በዘንድሮ የምርት ዘመን ወደ 75% ማደጉን የክልሉ ግብርና ቢሮ መረጃ ያሳያል።